የሩፋኤል ጸበል ይባላል። ዝናብ ቢዘንብ ከቤት የሚደበቅ ሰው አለ? እስቲ ሩፋኤል በሉ እስቲ። ሩፋኤል ማለት ደስታ ማለት ነው። ቅዱስ ሩፋኤል ደስታ ይዞ ወደ ቤታችሁ ይግባ። ሩፋኤል ማለት ቸር ማለት ነው። ቸር ከሆነው ከእግዚአብሔር ጋር የሚያስታርቅ መልአክ ነው። ሩፋኤል ማለት ቅን ነው። ቅኖችን ባጣን ሰዓት ቅን፣ ደግ የሆነ፣ የዋህ የሆነ መልአክ፣ ሠናይ ለሰብእ ወተአዛዚ ለሕዝብ ወውእቱ ርሑቀ መዓት ወብዝኀ ምሕረት። ለሰው መልካም ለሕዝብም ታዛዥ የሆነ፣ ደግ የሆነ፣ ቅን የሆነ፣ ቸር የሆነ፣ አዛኝ የሆነ መልአክ። እናቶቻችን ያውቁታል ይህንን መልአክ። ምጥ በያዛቸው ሰዓት እንደ ዛሬ ሆስፒታል ሳይታወቅ፣ እንደ ዛሬ አምቡላንስ የሚባል ነገር ሳይመጣ እናቶቻችን እመቤታችንን ይጠሩና አባቶቻችን ደግሞ በቤታቸው ሄደው የቅዱስ ሩፋኤልን ድርሳን ይጸልዩና ያንን ማዕድጋት ይረጯቸዋል። በምጥ የተያዘችን ሴት ይፈታል። ዛሬም በመከራ የተያዝነውን ኢትዮጵያውያኖችን ይሄ መልአክ ይፍታል። ከታሰርንበት የዘረኝነት ትብታብ ይሄ መልአክ ይፍታል። ከታሰርንባት የጥላቻ ትብታብ ይሄ መልአክ ይፍታን። ወገኖች፣ ካልተፈታን የክርስቶስ ልንሆን አንችልም። በጣም የሚገርም እኮ ነው። መጽሐፈ ጦቢት ምዕራፍ 12 ቁጥር 5 እና ሄኖክ 10:15 ላይ ከሰባቱ አለቆች አንዱ የሆነ መልአክ ነው። አንተን ሊረዳ የተዘጋጀ መልአክ፣ ጭንቀት ሲኖርብህ ጭንቀትን የሚፈታልህ መልአክ ነው። ሩፋኤል ብለህ ጥራው።